كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ፣ ዛሬም እንደተለመደው ከሱረቱል ማኢዳ ከ92ኛው አንቀጽ ላይ በመነሳት የሚከተሉትን አያዎች እናያለን። ባለፈው ትምህርታችን የኸምርን የሚከለክለው የመጨረሻውን ስለ ኸምር እና ስለ መሰሎች ተግባሮች የወረዱትን የመጨረሻ አንቀጾችን አይተን ነበረ። እነሱ አንቀጾች ጋር የተያዙ ናቸው። እነዚህም የሚከተሉት ሁለቱም አንቀጾች ከዚሁ ጋር የተያዙ ናቸው። ወአጢዑ ላህ ወአጢዑ ረሱላ ዋሕዘሩ። አጢዑ ላህ አላህን ታዘዙ፣ ፈሀል አንቱም ሙንተሁን ብሏችኋል፣ አቁሟል አላህ። አጢዑ ላህ ሚን ዐመል ሸይጣን ብሏችኋል፣ አቁሙ ነው። አጢዑ ላህ ፈጅተኒቡህ አቁሙ ብሏል። ከዚህ በኋላ ኸምርና ቁማር፣ መይሲር፣ አንሷብና አዝላም አካባቢ እንዳትገናኙ በፍጹም እነዚህ ተግባሮች አደገኞች ናቸውና ይቅርባችሁ ነው። አጢዑ ላህ ወአጢዑ ረሱለ መልእክተኛውንም ታዘዙ። ነቢዩ ዓለይሂ ሰላቱ ወሰላም ያዘዝኳችሁን ነገር ፈጽሙ አሉ። ኢዛ አመርቱኩም ቢሸይእን ፈአቱ ሚንሁ መስተጣዕቱም፣ አንድ ነገር አድርጉ ብዬ ሳዝዛችሁ የአቅማችሁን ያህል ተግብሩ። ወኢዛ ነሀይቱኩም አን ሸይእን ፈጅተኒቡህ፣ አንድ ነገር እንዳታደርጉ ብዬ ስከለክላችሁ ደግሞ ሙሉውን ነው ማቆም ያለባችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ወሕዘሩ ተጠንቀቁ። ተጠንቀቁ ማለት ሚን ሙኻለፈቲሂማ ትእዛዝ የአላህን ትእዛዝና የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ከመክለፍ ተጠንቀቁ። ሌላ ቦታ ላይ ምን ይላል አላህ? ፈልየሕዘር ለዚን ዩኻሊፉን ዐን አምሪሂ አን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊም። ፈልየሕዘር ለዚነ ዩኻሊፉን አን አምሪሂ፣ የነቢዩን ትእዛዝ የሚነቅፉ ሰዎች ይጠንቀቁ። ከምን ይጠንቀቁ? አን ቱሲበሁም ፊትና፣ በዱንያ ላይ ቁጥር ስፍር የሌለው ፈተና። ፊትና አተንዊኑ ሊተክሲር ወሊተንዊዕ ወሊተህዊል፣ ለማስፈራራት ነው። ብዛት ሊሆን ይችላል። የፊትና አይነት በላ ሊመጣብህ ይችላል። ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊሙን ፊል አኺራ፣ ወይም በአኺራ ከፍተኛ የሚያሳምም ቅጣት ሊደርስበት እንዳይችል ይጠንቀቅ። ወሕዘሩ ፈኢን ተወለይቱም፣ እምቢ ብትሉ አንቀበልም ብትሉ ጣዓተ ላህ፣ ፈኢን ተወለይቱም አን ጣዓት ላህ ወአን ጣዓት ረሱልላህ፣ አላህን ከመታዘዝ መልእክተኛውን ከመታዘዝ እምቢ ብትሉ ጀርባችሁን ብትሰጡ፣ ፈዕለሙ ወቅ በያለህበት አነማ ዐላ ረሱሊና በእኛ መልእክተኛ ላይ ያለበት አልበላጉ ልሙቢን አልበላጉ ልበይን ግልጽ የሆነ ማድረስ እንጂ ከዚያ በኋላ ማንም አይጠይቀውም። خلاص ሙሐመድ ዓለይሂ ሰላቱ ወሰላም ላ ዓለይሂ ዋጅብ ኢላ አን ዩበልገ ሪሳለት ላህ ፈቀጥ። አላሁመ ሀል በለግት፣ አላሁመ ሀል በለግት፣ አላሁመ ፈሽሀድ። አድርሻለሁ ወይ ነው ያሉት ነቢዩ ስ ሰለም። አለበለዚያማ እኮ አንተ አስገድደው ኢስላም ሁን አንተ እንዲሁ ላ አፈ አንተ ቱክሪሁ ናስ ሐታ የኩኑ ሙእሚኒን፣ አማኝ እንዲሆኑ የምታስገድድ በዱላ የምታስገድዳቸው መሰለ?
በስሪንጅ መርፌ የምትወጋቸው መሰለ? لا تهدي من أحببت ولكن الله يهدي من يشاء። ግን فاعلموا أنما على رسولنا البلاغ المبين። ስለዚህ ሰዎች ቢከፍሩ ነቢዩ ዓለይሂ ሰላቱ ወሰላም ተጠያቂ አይደሉም። ሰዎች ቢከፍሩ ዳዒዎች ተጠያቂዎች አይደሉም። ሼኾች ተጠያቂዎች አይደሉም። ምን እስካረጉ ድረስ? እስካስተማሩ ድረስ። አንዳንዱ አቦ መክፈራቸው ካልቀረን ለምን እለፋለሁ ብሎ ጥቅልል ብሎ ጓዳው ቁጭ ይላል። ለምን ሲባል አቦ ቢነግሯቸው አይሰሙም። እነዚህ አያቶቻቸውም ስንት ሸኽም ነግሯቸው አልሰሙም። ላ ላ ላ ላ፣ ይሄ አይሆንም። አንዳንዱ ምን ይላል ዛሬ? ቁርአን እኮ ነው ያለው ይላሉ። ምን የሚለው? عليكم أنفسكم لا يضركم من ضل إذا اهتديتم ብሏል አሉ። عليكم أنفسكم يا أيها الذين آمنوا عليكم أنفسكم፣ ራሳችሁን ያዙ፣ ራሳችሁን አድኑ እንጂ لا يضركم من ضل إذا اهتديتم። እናንተ ቀጥተኛውን መስመር ከያዛችሁ ወደ ግራ ወደ ቀኝ የተልፈሰፈሰው ሰው፣ ወደ ግራ ወደ ቀኝ የተንጠባጠበው ሰው ወንጀል እናንተን አይነካችሁም ብሎ የለ እንዲ አላህ። ስለዚህ እኔ ቁጭ ብዬ ዚክሬን እየዘከርኩ፣ ቁርአኔን እየቀራሁ፣ ሶላቴን እየሰገድኩ፣ ዱዓዬን እያረኩ ሞታለሁ። ይሄ ደግሞ ሪባ ላይ፣ ወለድ ላይ፣ ቢድዓ ላይ፣ ሙንከር ላይ የገባ፣ በመቃብሩ በየሸሁ በየጠንቋው የሚፍረከረከው ሰው የራሱ ጉዳይ የሚሉ ሰዎች በጣም ብዙ ሞኞች አሉ። ላ ላ ትሰት ነው። ይህንን አያ አቡበክር ስዲቅ ረዲየላሁ ተዓላ አንሁ ፊ ልመስጂድ ነበዊ፣ መዲና መስጂድ ላይ ሚንበር ላይ ወጥተው ኹጥባ ኸጠቡ። አንዳንዶች ያልገባቸው ብለው፣ አንዳንዶች እኮ ፈህም ያላደረጉ ይህንን አያት ይዘው أمر بالمعروف ና نهي عن المنكر ሳያደርጉ ጀነት የሚገቡ ይመስላቸው ይሆናል። ይሄ አያት የሚያገለግለው إذا أمرتم بمعروف ونهيتم عن منكر፣ መቃብር ላይ ስለት መሳል ክልክል ነው። መቃብር ላይ ዒድ አድርጎ መያዝ ክልክል ነው። ሐውልት ማክበር ክልክል ነው። ቀን ማምለክ ክልክል ነው። እንደዚህ ብለህ ከከለከል ካስተማርክ በኋላ፣ ሽርክ ከነገርክ፣ ቢድዓ ካስተማርክ በኋላ ሰውየው እምቢ ብሎ ቢሄድ አንተ ተጠያቂ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ወአና አኺዙን ቢሑጀዚኩም አሉ። እኔ መታጠቂያችሁን ይዤ ወጥሬ ይዣለሁኝ፣ ወላኪነኩም ተተፈለቱን፣ እናንተ ግን እምቢ ብላችሁ ነጥቃችሁኝ ትሄዳላችሁ ወደ እሳት። ይሄ አንተ አትጠየቅም። ለምን? ሐታ ልአንቢያ በዚህ አይጠየቁምና። ሙሳ ፊርዓውን አስተምረዋል አላስተማሩ? ነገሩት አልነገሩትም? እምቢ ብሎ ሄደ። ስለ ፊርዓውን ታዲያ እሳቸው ሊጠየቁ ነው እንዴ? ሁሉን ነገር ነግረዋል። ነቢ ዓለይሂ ሰላቱ ወሰላም እና አቡጀህል እና አቡለሀብ ቁጭ አድርገው አስተምረዋል። እንዲሰሙ አድርገዋቸዋል። እምቢ አሉ አይደል? ገደል ይገባሉ። ግን ሳትነግር አብረህ እንዲያውም የእነሱ ሰደቃ እየበላህ፣ እነሱ ቢድዓ እየሰሩ፣ እነሱ ሙንከር እየሰሩ፣ እነሱ ለቀብር እየገበሩ ቁጭ ብለህ አብረህ ኑረህ እኔ ጀነት ገባለሁ ላ ይመጣሉ እነሱ። ኧረ ይሄ ሰውዬ እኮ እኛ ጋር እኛ ቤት ተጠርተው በመጋረጃ ውስጥ ሁነው ቡና ሲጠጡ ነበር። አንድም ነገር አልተናገሩ። አንዳንዱ እኔ እኮ እጣላለሁ ብዬ ነው እንዳልናገር እንጂ ወላሂ ገብቶኛል ይላሉ። ታዲያ ነቢያት የተጣሉት ለዚሁ ብለው አይደል? ታዲያ ነቢ ዓለይሂ ሰላቱ ወሰላም የሰው ሚስት ቀምተው መሰለ የተጣሉት? ነቢ እኮ የሰው መሬት አርሰው አይደለም። ይችኑ ነገር ነው ተውሂድ። ቁሉ ላኢላሃ ኢለላህ ሲሉ ገረማቸው። አይ እችን ተውና ሌላ ቃል 1000 ጠይቀን ብትፈልጋሉ። 1000 የሚያጣላው ድሮም ተውሂድ ነው። ለዚህ ነው ወተዋሰው ቢልሐቂ ወተዋሰው ቢሰብር። ፈኢን ተወለይቱም፣ ይሄ ተነግሯችሁ እምቢ ካላችሁ፣ ፈዕለሙ፣ ጠላ አትጠጡ ተብላችኋል እምቢ ካላችሁ፣ ቁማር አትጫወቱ ተብላችኋል እምቢ ብላችሁ እንጫወታለን ካላችሁ፣ ሐውልት አታምልኩ ተብላችኋል እምቢ ካላችሁ፣ ፈዕለሙ አነማ ዐላ ረሱሊና አልበላጉ ልሙቢን። አሁንም ዳዒዎች እንደዚያው ነው። ከማስተማር ውጪ አትገደድም፣ ግን ማስተማር አለብን። ወለኩም ፊ ረሱሊላህ ኡስወቱን ሐሰና። ለይሰ ዐለ ለዚነ አመኑ፣ በእኛ ባመኑት ላይ የለባቸውም፣ ወዐሚሉ ሳሊሓት፣ አምነው መልካም ስራ በሰሩ ሰዎች ላይ ጁናሑን ወንጀል የለባቸውም፣ ፊማ ጠዒሙ በበሉት፣ ከዚህ በፊት በበሉት። ይሄ አያ ሲወርድ إنما الخمر والميسر والأنصاب والأزلام رجس ሲወርድ ሰሓባዎቹ ወይናችን አሉ። አይ ይሄንን ሳይሰሙ የሞቱ ሰሓባዎች ምን ሊበጃቸው ነው? እኮ እነ ሐምዛ ኸምር ሲጠጡ ቆሻሻ ነገር ይዘው ሞቱ ማለት ነው። እነ ሐምዛ ከሞቱ በኋላ ከኡሑድ በኋላ ነው የወረደው። እኮ እነ ኸዲጃ እንግዲህ እንደ رجس يا الله አሉ። ليس على الذين آمنوا وعملوا الصالحات جناح فيما طعموا فيما أكلوا በበሉት በጠጡት ባለፈ ነገር ምንም የለባቸው። መቼ? إذا ما اتقوا وآمنوا وعملوا الصالحات በነበሩበት ጊዜ በታዘዙት በተሰጣቸው ትምህርት አላህን ሲጠነቀቁና በሱ ካመኑ መልካም ስራ ከሰሩ፣ ثم اتقوا وآمنوا ከዚያ ደግሞ የሆነ ህግ ሲመጣላቸው ሰምተው ካከበሩና ከፈሩ ካመኑ፣ ثم اتقوا وأحسنوا ከዚያም ደግሞ አላህን ፈርተው መልካም እስከሰሩ አለ። والله يحب المحسنين አላህ ስብሓነሁ ወተዓላ መልካም የሚሰሩትን ሰዎች ይወዳልና ይለናል አላህ። ليس على الذين آمنوا فقد نزلت لقول بعض الأصحاب እነዚህ አንቀጾች የወረዱት አንዳንድ ሰሓባዎች ስላሉ ነው። يروى أن القائل أبو بكر الصديق رضي الله تعالى عنه አቡበክር ስዲቅ ናቸው እንዲሁም ይህን ቃል የተናገሩት። وهو سؤال إشفاق ورحمة على من مات وهو يشرب هذا المحرم ይህንን ኸምር እየጠጡ የሞቱ ሰዎች ምን ሊበጃቸው ነው ብለው አቡበክር ጠይቀው ነበር። يا رسول الله ما بال الذين ماتوا من إخواننا وهم يشربون الخمر ويلعبون الميسر በቁማር እየተጫወቱ በኸምር እየጠጡ የሞቱ ወንድሞቻችን ምን ሊሆን ነው? فهل يؤاخذون أو يعفى عنهم ሊቀጡበት ነው በዚያ ነገር ወይስ አፉ ይባላሉ አሉ። فأنزل الله تعالى هذه الآية فأعلم أنهم ليس عليهم جناح أي مؤاخذة فيما شربوا وأكلوا قبل نزول التحريم بشرط أن يكونوا قد اتقوا الله في محارمه وآمنوا به وبشرائعه وعملوا الصالحات استجابة لأمره وتقربا إليه. እነዚህ አራቱ አንቀጾች የሚያስተምሩት የኸምርና የቁማርን ሐራምነት እንዲሁም ሐውልትን ማምለክና በአዝላም መማማልን መከልከሉ ክልክል መሆኑን ይነግረናል። ሁለተኛው وجوب الانتهاء من تعاطي هذه المحرمات እነዚህን ሐራም ነገሮች መንካትም ሆነ በእነሱ መጠቀም ክልክል መሆናቸውን ያመለክታል። ኸምር ሐራሙነቱ የወረደ ጊዜ ሰሓባዎች አንዳንዶቹ በጣም አሳዝኗቸው ይባላል። ኸምር ኸል ብናደርገውስ ለው اتخذناه خلا ኸምሩ የሚያሰክረው ውሃ ከጨመርክበት ወይም ደግሞ አየር ካስገባህበት ማስከሩን ይተዋል፣ ወደ ኸልነት ይቀየራል። ነቢዩ ስ ሰለም ከለከሉ። አረ መድኃኒት እኮ ይሆናል ያ ረሱላላህ አሏቸው። ማ ጀዓለ ላሁ ሽፋአኩም ፊማ ሐረመ ዓለይኩም አላህ ሐራም ባደረገው ነገር ላይ መድኃኒት አላደረገላችሁም ብለው በእሱ ውስጥ ምን መድኃኒት የለም። አንዳንዱ ለምን በሽታ ነው መድኃኒት ነው የሚለው ሞኙ የአዲስ አበባ ሰው አለ እኮ። የጨነቀው ሰው እርጉዝ ያገባል፣ የወደለችለት ገደል ይገባል አለ። ጤናውን አይጠብቅም። ይልቁንስ እየታመመ በሽታ እያንገላታው እንደገና ኸምር ጠጥቶ ደግሞ በእሱ መድኃኒት አገኛለሁ ብሎ ሽንትም የሚጠጣል አሉ መድኃኒት ሆናለሁ ብሎ። አንዱ ሽንት አይጠጣም ለመድኃኒትነት ስለው እንዴ ነብዩ ናቸው ያዘዙት አሉ አለኝ። ሽንት ጠጡ ብለው አዎ መቼ? ኧረ አዘዋል፣ አንተ ስላልደረስክበት ነው። ኪታብ ሰፊ ነው አለኝ። ኪታብ ሰፊ ነው፣ ግን ስፋቱ ገደብ አለው። ما جعل الله شفاءكم فيما حرم عليكم የቱን መስላችሁ ሽንት ጠጡ ተብሎ ነቢዩ ሰለላሁ ዐለይሂ ወሰለም የግመሎችን ሽንትና ወተት ይጠጡ ብለው ስለላኩ የግመል ሽንትና የሰው ሽንት አንድ መስሎት ነው። እንደሱ አይደለም። ስለዚህ በኸምር መድኃኒት የሚባል ነገር የለም። ደም ጠጥቶ መድኃኒት የለም። አንዳንድ ባለዛሮች ደም ሳልጠጣን ይላሉ። ውሸት ነው፣ መድኃኒት አይደለም። በቃ ሰይጣን ነው የሚያስጠጣቸው፣ ሽርክ ነው። እንዲያውም አምነውበት ከጠጡት የዚህ የምንድን ነው የዛር የሚታረድ ደም መራመድ፣ እሱን መቀባት፣ እሱን መጠጣት ምናምን ይሄ ሽርክ ነው ቢላሂ ስብሓነሁ ወተዓላ። በያኑ ዒለቲ ተሕሪም ሹርብ ልኸምር ወለዕብ ልመይሲር። ኸምር ለምንድን ነው የተከለከለው? እውነት ስለሚያሰክር ብቻ ነው? ማስከሩ ብቻ ነው? እሱም ያስከለክላል። አረ ሌላ ጦርነትም ይከፍታል አለ እኮ። ሁሉም እንዲሰክር ቢለቀቅ በቃ አገር ነው የሚናደው። ውጁቡ ጣዓት ላህ ወረሱል ወልሐዘር ሚን ማዕስየትህማ አላህና መልእክተኛውን መታዘዝ ግዴታ መሆኑንና እነሱን አለመታዘዝ የሚያስከትለውን ከፍተኛ እልቂትና መከራም እንዲሁ ቁርአን አስታውሶናል። وجوب التقوى حتى الموت ووجوب الإحسان للمعتقد والقول والعمل። ሁልጊዜ አላህ ስብሓነሁ ወተዓላን መፍራትና ሁልጊዜ መልካም ስራ መስራት፣ ጥሩ ነገር ጥሩ መልካም ከሚሰሩ ሰዎች መሆንም አስፈላጊ መሆኑን በይፋ ያሳየናል ይላል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር፣ የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።